الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ኢትዮጵ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? ዛሬ በሳቅ እንደምትሞቱ አምናለሁ ማለት ነው። ዛሬ የሳቅ ቀን ነው። ሁል ጊዜ ሀዘን፣ ጭንቀት ይደብራል። እስኪ ዛሬ ዘና ፈታ እንበል።
ጀበና።
الله أكبر። ሰብ ያለ ክብርቲ ዘርጋ።
ናይ ቆይ ጨሚቐዮ ኣለኹ ባዕለይ።
የኔ ጮማ አራስ።
ኣንታ ብላ የኔ ጮማ ራስ በለው ይባል።
ክብርቲ ዘርጋሚ ተጨሚቅና ናይ ወጢ።
ጨሚቐዮ እኮ።
ከይዱ።
ጨሚቐልካ እወ።
ኣልሓምዱሊላህ።
ብሎክ ገይረዮ ኣለኹ።
ቸልቢ ማኻላ።
እንዴ።
ያላ ክብርቲ ዘርጋሚ መፂና።
ጽናዕ ጽናዕ ጽናዕ። ቆልዓ አንተ ብሎክ ላረገ ነው። ውጣ ራስ ውጣ። ኧረ እና ወይኔ።
አንተ ብማርያም ውጣ፣ ብማርያም ውጣ። ድሪስ ኣይትበል፣ ጥሩ ኣይኮነን። ብማርያም ውጣ።
ቆልዓ እኮ እዩ እድሪስ፣ ቆልዓ እኮ እዩ ትዛረብ ዘሎ። ከም ዝበል ይብሎ ኣሎ እቲ ወዲ። ወይ ጉድ።
ቀርቀር ናይ ክብርቲ ዘርጋሚ ወፂ ወፂ ክዕፀውኒ ደልዮም ቸልቢ መኻላ።
የኔ ጮማ አራስ።
الله أكبر። እዚ ሽግር የመጣ በል ኢንሻአላህ። ኣታ ውጣ፣ ቸልቢ ውጣ ውጣ።
ወይኔ እንደ ዛሬ ሳኩበት ጊዜ ልማን ተውጣቻል ባለ።
ወፂኡ ኣዮ ኣብዚ ለ ንዓንተ ወንበዴ ውጣ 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 ደቃላ ውጣ ቸደታ ወጣ። አልሐምዱሊላህ ቸልቢ።
እንደኔ ማለት ነው። ማነው በእንድሪስ ዘና ፈታ የሚል? ወላሂ እኔ እንድሪስ ዘና ፈታ ነው የሚያደርገኝ ማለት ነው። በጣም በጣም ከምንም በላይ ማለት ነው። አረ በማርያም ውጣ እስካስባለው ይሄ ጩጬ ላይ ማለት ነው። በማርያም ውጣልኝ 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 አስባለው። አይ ጩጬ ጩጬ እኮ እንደው አይጣል ነው ግን እየተነገረው ነው ጩጬው። የሚገርማችሁ ነገር ማለት ተኋላ እየተነገረው ነው። ያው በዚህ አጋጣሚ ወላጆች ጥሩ ጥሩ ነገር ብናስተምር ለህፃናቶች ጥሩ ነው ባይ ነኝ እኔ ማለት ነው። እንደ ግል አስተያየት ነው ይሄንን የማየው። ያኔ እንደዚህ ያለ መጥፎ ነገሮች ባናስተምር ሄዶ ነገ ሌላውን ሰው አንተ ጮማ ራስ ብሎ ይሳደብላችኋል ማለት ነው። ጠብቁ። እስኪ ደግሞ አሁን እስኪ ደግሞ አንዴ ዘና ፈታ እንበል በመሀል።
ሁለቱም እረኛ ናቸው። እሺ አንቺ በግ
ኧረ እንደምን ለውዬ።
ወይ የእናት አለም ቡሬን አይተሻታል?
አይቻት አንተ አዲስ ገዝታችሁ ነው።
የገጠር ልጅ መሆን እኮ መታደል ነው። ቡሬን አይተሃታል? አይተሻታል? አዎ አይቻታለሁ አለች አባቴ። እና በጣም ደስ ይላል። ወላሂ ለአዚም እንደዚህ በራሳችን mood ዘና ፈታ ስንል ማለት ነው በጣም ደስ ይላል። እኔ በራሴ ማለት ነው በራሳችን mood በጣም ነው ዘና ፈታ ስንል ከምንም በላይ የሚመቸኝ ማለት ከምንም ከምንም በላይ በራስ mood መቀለድ ወይም ደግሞ በራስ አስተሳሰብ በራስ ላይ mood እየያዙ መቀለድ መጫወት በጣም እጅጉን ከምንም በላይ ደስ ይለኛል ማለት ነው። እና ዘና ፈታ በተለይ በተለይ ይሄ እንድሪስ ኤርትራዊው በቃ እንድሪስ ኤርትራዊው አያስቀኝም የሚል ሰው ካለ እውነትም የሸይጣን ታናሽ ወንድም ነው። እንድሪስ ኤርትራዊው የማያስቀው ሰው ማለት ነው የሸይጣን ወንድም ነው። የሸይጣን ወንድም ማለት ነው። እና ከዚህ ውጭ ሌላ ምንም የሚያስቀን ነገር የለም። ፖለቲካ ምናምን እነዚህ እነ ጅኒ ቁልቋሊ ምናምን እነ ጂጂኪያ ምናምን እነዚህ እሱን አይመቹኝም። እኔ ከቲክታክ አሁን ቲክታከር ነኝ ማለት ነው። እኔ እንድሪስን አሁን ቅርብ ሰዓት ነው ያወቅኩት። By the way አሁን ከረመዳን ወዲህ አሁን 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 ያወቅኩትና በጣም ነው የሚመቸኝ። ዘና ፈታ ያደርገኛል። በጣም mood ያለው ስላቸው በራሱ mood ነው። በቃ አንዴ አላሁ አክበር ይላል፣ አንዴ ማሻላ ይላል፣ አንዴ በማርያም ይላል። ውይ ግን ድብልቅ ያለ ነው እና ጮጮሪ በጣም ተጫወተበት እና እህታችንና ወንድማችን ደግሞ የቀለዱት የገጠር ቀልድ በጣም ይመቻል። በተለይ በተለይ ገጠር ላይ ሆነን ማታ ማታ አደመና እንቆጥራለን ማለት ነው። አንድ ጊደር፣ ሁለት ወይፈን፣ አንድ አዴበን፣ አንድ አባወራ እያልን።
የሰው ቤት ስንቆጥር እናመሽ ነበረ። አይ ልጅነት በጣም ይገርመኛል ማለት ነው። እና በጣም የሚገርመኝ ጊዜ ነበረ እና ወላሂ ለአዚም በጣም ደስ ይል ነበረ። እንደዚህ የሰው ቤት ማለት ነው በቃ ስንቆጥር በእጃችን የዳሰስን ያክል ነበር የሚሰማኝ ማለት ነው። ገሌ ቤት አደመን እንገባለን። ጊደር ወይፈን ጊደር የምንለው ልጆች ሴቶቹ ልጆች አላገቡት ታገቡ አደመና እንላለን። ግን እኮ አያውቁም፣ አይመልሱም። ከዛ ሀገር እንሰጣለን። ከዛ ከዚህ ኮኜ ምን አጥቼ ምን አጥቼ ከዚህ እንደወሎ ራስ ክንባለሎ ከዚህ እንደደራ አንጀቴ ይደራ ምናምን እያልን ያንን እንሰድባለን። በቅኔ ማለት ነው እንሰድባለን፣ እናቃጥላለን። ከዛ በቃ ዘና ፈታ ማታ ማታ ዘና ፈታ እያልን ማለት ነው። በተለይ ህፃን ልጅ ያለበት ትንንሽ ልጆች ማለት ነው። ሶስት አራት ልጆች ያሉበት ቤት ሰው አያነሱም እናትና አባት አበዳን ማለት ነው። በመጨረሻ ለመሰላችሁ እኔ በራሴ ደረጃ ሳየው ማለት ነው ቤት ውስጥ ብዙ ነን። ያው ሴት እኔ ብቻ በሆንም በሰዓቱ አሁን አለ እንዳትሉኝ የለም። እና ያው ማታ ማታ ጎረቤት ውር ቢባል አይሰማም እኛ ቤት የራሳችን ጫጫታ ማለት ነው። የራሳችን ጫጫታ ጆሮ ያደነቁራል ማለት ነው። እና ያው ወይ የሆነ ነገር ሲፈጠር ወይ አደጋ አንድ ጊዜ የማረሰው ነገር ምን መሰላችሁ? ቤት ተቃጠለና ትንሽ ከኛ ትንሽ መሀል ላይ የተወሰኑ ቤቶች ናቸው ያሉት እና እንደዚህ ተቃጠለ። ከዛ እኛ አላየንም አልሰማንም፣ ወሬታው ሲቀልጥ ምናምን ማለት ነው። በኋላ ሊያበቃ ሲል ያው መቼም ተየሰፈር ምናምን ሲሄድ ሰማንና እንዴት አልሰማችሁ ምናምን ከኛ ወዲህ ያለው ሁሉ ሰምተዋል መጡ ማለት ነው ሰምተው፣ እኛ ግን አልሰማንም ነበረ። ሱብሃንአላህ በጣም የሚገርመው ነገር ማለት ነውና ያው ታረጉታላችሁ። ሀገራችን ቤት ይቃጠላል። ቤት ማቃጠል ግን እኮ ማለት ነው ሀቂቀተን ጥሩ አይደለም። ያው የተከነ ሰው መቼም ሲተክን ይትከን እንደ ማለት ይመስለኛል። እንደ ተቃጠልኩ ላቃጥለው አይነት ነገር ነው የሚሰማኝ። እንደዛ ነው የሚመስለኝ እንጂ እውነት ለዛ ለሰው ወይም ደግሞ ሌላ ነገር ኖሮት ምናምን አይመስለኝም። እና ለማንኛውም ማለት ነው እስኪ ዩቲዩቤን ማለት ነው subscribe አድርጉ እናንተ subscribe የምትለዋን button አድርጉ እሺ።
إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
እና ውድ ቤተሰቦቼ subscribe ማድረጋችሁን አትርሱ። Subscribe እያደረጋችሁ አበረታቱኝ። Like እንዲሁም share በማድረግ አይከፈልበትም ሀቂቀተልን ማለት ነው። ምቀኝነት ወይም ደግሞ ካልሆነ በስተቀር ምንም የሚከፈልበት ነገር የለም ማለት ነው። Subscribe የምትለዋን button አንድ ጊዜ በመጫን ቤተሰብ የሆኑ በጣም ቀላል ነው ማለት ነው። እሺ ውድ ቤተሰቦቼ እና በ comment ስር ለምታበረታቱኝ በጣም ነው የማመሰግነው። እንዲሁም መጥፎ comment በምትጽፉ አላችሁ አንዳንድ አንዳንድ ማለት ነው፣ ግን ስጠፉ ይናፍቀኛል አለኩል ያህል ማለት ነው። እና ለእናንተ ያው thank you thank you እላለሁኝ እንደዚህ ማለት ነው። እና አለኩል ያህል ለማንኛውም ሰላማችሁ ብዝት ብዝት ይበልኝ። እወዳችኋለሁ። በጣም ነው የምወዳችሁ ከምንም በላይ I love you እላችኋለሁ ማለት ነው። I love you very much people, okay, I love you all people ነው እንጂ ያው አንድ ሰው ምናምን አይደለም ማለት ነው። ያው እንግሊዝኛ ግን በእግሩ ነዳሹ ምናምን የምትሉ ልትኖሩ ትችላላችሁ፣ አጠፉም። I love you all my people ኢትዮጵያ all happy happy very much በጣም ወዳችኋለሁ። እንግሊዝ ቆይ እንግሊዝኛ ሞክር ማለት ነው። ኢትዮጵያ's people are only my happy very much, okay, understand። እንግሊዝኛው እኮ በእግሩ ተነዳ ሰይ ለዚህም ጎበዝ ነኝ። የመዳም ኩሽና ለማስጠፋቱ ግን እነዚህን ጻፊያቸው ቢሉኝ አልጽፋቸውም። Yes or no የሚለውንም አልጽፍም እንኳን አይደለም ማለት ነው። እና ትምሮ በመስኮት ነው የተማርነው እላችኋለሁኝ። Half half ማለት ነው። ንዑስ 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 ነው የተማርነው ማለት ነው። እንደዚህ እየከፋፈልን ነው የተማርነው ማለት ነው። እና like አድርጉ፣ share አድርጉ፣ subscribe አድርጉ። ደረጃ ደረጃ ቀስ በቀስ አድጋለሁ ማለት ነው። አንድ ቀን እርግጠኛ ነኝ ዩቲዩብ ቻናሌ ከፍ ያለ ደረጃ እንደሚደርስ ባለሙሉ ተስፋ ነኝ። ተስፋ አልቆርጥም። በጣም ራሴን አደንቀዋለሁ ማለት ነው። የራሴ አድናቂ ነኝ። ይገባችኋል? ሰምታችኋል? ውድ ቤተሰቦቼ ኧረ ተይ ሉሉ በሉኝ እና ይህንን ይመስላል ውድ ቤተሰቦቼ እያበረታታችሁኝ እንዲሁም እንዲሁም ለቻናሌ አዲስ የሆናችሁ እህት ወንድሞቼ like የሚለውን button አትርሱ፣ አትለፉት። ምንም የሚከፈልበት ወይም ነገር ስለሌለ ቅንነት ከዚህ ይጨምራል። ደስታን የምንፈጥረው እኛው ራሳችንን እንጂ ማንም ደስታችንን አይፈጥርልንም፣ ደስታችንን አይወድልንም ማለት ነው። ስለዚህ ያላችሁን አስተያየት በ comment ስር ጻፉልኝ፣ እኔም ለመመለስ ዝግጁ ነኝ። ወዳችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ ሰላማችሁ ብዝት ይበልልኝ።